የኮሮና ቫይረስ ስርጭትን ለመከላከል ቤት ውስጥ ከመቆየት ባሻገር አካላዊ ርቀትና የእጅ ንጽህናን መጠበቅ ከፍተኛ ሚና እንዳላቸው የሕክምና ባለሙያዎች ይገልጻሉ። ቫይረሱ ወደ ኢትዮጵያ መግባቱ ከተሰማበት ጊዜ ጀምሮም እንዲተገበሩ የተላለፉ የጥንቃቄ መንገዶች በምን መልኩ ተፈጻሚ እየተደረጉ ይገኛሉ ሲል ፋና ቴሌቪዥን በተለያዩ የመዲናው አካባቢዎች ምልከታ አድርጓል። በተለይም እንዲዘጉ በተወሰነባቸው የትራንስፖርት ስምሪት መስጫ ቦታዎችና መሰል ሕዝብ የሚበዛባቸው ስፍራዎች ዛሬ ምን መልክ አላቸው የሚለውን እየተከታተለ የሚገኘው ባልደረባችን ጥበበ ስላሴ ጀንበሩ ነው። ጥበበ ስላሴ ትዝብቱን ሊያጋራንም በቀጥታ መስመራችን ላይ ነው። ጥበበ እንደምን ዋልክ? የታዘብከውን መረጃዎችን ብታደርሰን።
እንዴት ውለሃል ተስፋዬ? ቀደም ሲል አንተም እንዳነሳው እንግዲህ የኮሮና ቫይረስ ስርጭትን ለመከላከል ህብረተሰቡ ተግባራዊ እያደረጋቸው ያሉ ነገሮች ወይንም እንዲያደርጋቸው ከሚመከሩ ነገሮች መካከል አካላዊ ርቀት መጠበቅንና የእጅ ንጽህና መጠበቅ እንደሆነ ይታወቃልና እነዚህ ነገሮች በምን ያህል ተግባራዊ የተደረጉ ነው የሚለውን ለመመልከት ነው ዛሬ ከቢሮ ተነስተን እንግዲህ እስከ የተለያዩ አካባቢዎች የተንቀሳቅሰን መመልከት የቻልነው። እንግዲህ በምልከቴ የመረጥኩት አካባቢ ተስፋዬ ከመስቀል አደባባይ እስከ አሁን እስከምገኝበት ላምበረት የሚገኘውን ሁኔታ ነው ለመቃኘት የፈለግኩት። ለዚህም እንደ ምክንያት የሆነኝ እንደሚታወቀው እንግዲህ 22 አካባቢ የሚባለውና መገናኛ አካባቢ ለወትሮ በከፍተኛ የሆነ የህዝብ እንቅስቃሴ የሚታይባቸው ስፍራዎች እንደሆኑ ይታወቃል። እንግዲህ ከመስቀል አደባባይ ጀምሮ አሁን እስካለሁበት ላምበረት ያለውን ቅኝቴን እንደው ለማንሳት ያክል ከተማ ውስጥ ያለው እንቅስቃሴ ከወትሮ በተለየ መልኩ አዲስ አበባ ላይ የሰዎች እንቅስቃሴ ቀንሷል ማለት ይቻላል ተስፌ። ከዛ በአንጻሩ ደግሞ የመኪና እንቅስቃሴ አሁንም እንዳለ ነው ማለት እንችላለን። ለወትሮ የመስቀል አደባባይ በሰዎች እንቅስቃሴ ተጨናንቆ ወይንም በሰዎች እንቅስቃሴ በስፋት የሚታወቀው መስቀል አደባባይ ብዙም እንቅስቃሴ አይታይበትም፣ ጭር ማለት ነገር ይታይበታል። ከዛ ባለፈም ከመስቀል አደባባይ እስከ ላምበረት ስንጓዝ አሁንም የሰዎች እንቅስቃሴ ዝቅተኛ ነው ማለት ይቻላል። ቀደም ሲል እንዳነሳውልህ ግን የመኪና እንቅስቃሴ አሁንም እንዳለ ነው ማለት ይቻላል። እኔ የተሰማኝ ስሜት አንዳንድ ሰሞን ላይ የበዓል ሰሞን የሚመስል ነገር አለ አይደለ? ዛሬም አሁን ከተማ ውስጥ ያለው እንቅስቃሴ ድባቡ እንደዛ ነው። ያንን ነገር ነው የሚያስታውሰውና አብዛኛው ሕዝብ እቤቱ የመቀመጥ ነገር እየመረጠ እንደሆነ፣ ተግባራዊ እያደረገ እንደሆነ መመልከት ችያለሁ። ከዛ ባለፈ ግን ምንም እንኳን ከተማ ውስጥ ያለው የሰዎች እንቅስቃሴ ይቀንስ እንጂ ውጭ ላይ የሚገኙት የህብረተሰብ ክፍሎች በምን አይነት መልኩ ነው አካላዊ ርቀቱን ጠብቀው እየተጓዙ ያሉት፣ የእጅ ንጽህናቸውንስ እንዴት ነው እየተገበሩ የሚለውን ነገር ስንመለከት አሁንም ችግር አለ። የሰው ቁጥር፣ መንገድ ላይ የሚንቀሳቀሰው ሰው ቁጥር አነስተኛ ቢሆንም አሁንም አብረው ጎን ለጎን ሆነው ሲንቀሳቀሱ ተመልክቻለሁ። ከዛ ባለፈም እንግዲህ የተለያዩ አካባቢዎች ላይ አሁንም ሰዎች በ group ሆኖ በብዛት ሆኖ ተቀምጠውም እንደዚሁ ለመመልከት ችያለሁኝ። ከአካላዊ እንቅስቃሴ ከአካላዊ ርቀት ባለፈም ሰዎች የእጅ ንጽህናቸውን ለመጠበቅ ሲጠቀሙ፣ ለመታጠብ ወደ ተዘጋጀላቸው ስፍራ ሲንቀሳቀሱ በምን አይነት መልኩ ነው አካላዊ ርቀታቸውን ጠብቀው እየተጠቀሙ የሚገኙት፣ የእጅ ንጽህናቸውንስ እንዴት እየጠበቁ ነው የሚለውን ነገርም ለመመልከት ሞክሬያለሁ። መገናኛ አካባቢ ላይ ቀደም ሲል እንዳነሳው በጣም እጅግ ከፍተኛ የሆነ ሰው እንቅስቃሴ የሚከናወንበት ወይም የሚያስተናግድ ስፍራ እንደሆነ ይታወቃልና እዛ ስፍራ ላይ ለሰዎች የእጅ መታጠቢያ ተብሎ የተቀመጠ ነገር አለ። ያን ቦታ ላይም እንግዲህ ሰዎች ሊታጠቡ ሲቀመጡ አሁንም አካላዊ ርቀታቸውን ጠብቀው ሲጠቀሙ አትመለከትም። አንዳንድ ሰዎች ላይ አሁንም ሰዎች ግንዛቤ የሚፈጥሩ፣ መስመር የሚያይዙ ሰዎች ተመልክቻለሁና አንዳንድ ሰዎችም ደግሞ በራሳቸው ተነሳሽነት ብቻቸውን ፈንጠር ብሎ ሲታጠቡም ተመልክቻለሁና እንደው አካላዊ ርቀትና የእጅ ንጽህና መጠበቅ ሁኔታ ስንመለከተው ከተማ ውስጥ፣ አዲስ አበባ ከተማ ውስጥ እየተንቀሳቀሰ ያለ ሰው ቁጥር ቀንሷል ማለት ይቻላል በእኔ እይታ ማለት ነው። ግን በአንጻሩ ደግሞ የመኪናዎች እንቅስቃሴ እንዳለ ነው ማለት ይቻላል። ሰዎች እጃቸውን ለመታጠብ በሚንቀሳቀሱበት ሰዓት ላይ አካላዊ ርቀታቸውን ጠብቀው ለመታጠብ የሚያደርጉት ነገር አሁንም ገና ብዙ መሰራት፣ ብዙ ግንዛቤ መፈጠር ያለበት ጉዳይ እንደሆነ ተመልክቻለሁ። ከእኔ ምልከታ ባለፈም የተለያዩ ሰዎችን ለማናገር ሞክሬያለሁ። ለአብነት ያክልም ቀደም ሲል እንዳነሳሁልህ መገናኛ አካባቢ ላይ በበጎ ፈቃደኝነት ሰዎች እጃቸውን እንዲታጠቡ፣ ሰልፋቸውን ጠብቀው፣ አካላዊ ርቀታቸውን ጠብቀው ወደ ትራንስፖርት አገልግሎት መስጫ ባስ ውስጥ፣ ታክሲ ውስጥ እንዲገቡ የሚያደርጉ የታክሲ አስከባሪዎችንም በጎ ፈቃደኛ ወጣቶችንም አናግሬ ነበረ። እነሱ ከኔ ጋር የሚጋሩት ሀሳብ አለ። ከዛ በአንጻሩ ደግሞ ግን መጀመሪያ ሰሞን ላይ የነበረው ነገር አሁን ህብረተሰብ ውስጥ እየተቀነሰ እየቀረ እንደሆነ፣ እየመጣ እንደሆነ ነግረውኛል። የመጀመሪያ ሰዎች ላይ ሰዎች አካላዊ ርቀታችሁን ጠብቁ ሲባሉ ምንም አይሆንም፣ ምንም አንሆንም የማለት ነገር ነበር። አሁን ግን በምንነግራቸው ሰዓት ላይ ተግባር ያደርጋሉ። ነገር ግን አሁንም የሚቀረው ነገር አለ። አንዳንድ ሰው ነግረው ይረሳል፣ ይጠጋል፣ ተጠጋግቶ ትመለከታለህ። ይሄ ነገር በደንብ ተደጋጋሚ ግንዛቤ መፍጠር ስራው ተጠናክሮ መቀጠል አለበት ነው ያሉት። ከዛ ባለፈም የእጅ መታጠቡ ላይም አንዳንዶቹ በባዶ ውሃ እጃቸውን ታጥበው ሲሄዱም ትመለከታለህ የሚል ነገር እንደዚሁ ያናገርኳቸው ሰዎች አንስተዋል። ከዛ ባለፈም ለመታጠቢያነት የሚያገለግሉት ፈሳሽ ሳሙናዎች እንዲሁም ደረቅ ሳሙናዎች አንዳንዶቹ በሃይላንድ ተሞልተው ነው የሚቀመጡት። እኔ ያየሁት እዚህ መገናኛ አካባቢ ላይና ከቸልተኛነት ይሁን ከጥንቃቄ ጉድለት ይሁን ይደፋሉ፣ ባዷቸው ነው የምትመለከተው። ከዛ ባለፈ አንዳንድ ደረቅ ሳሙናዎችን የመውሰድ ነገርም እንዳለ ትዝብታቸውን ያካፈሉኝ አዲስ አበባ ነዋሪዎችም ነግረውኛል ማለት ነው። እንግዲህ ይህንን ቅኝት ካረኩ በኋላ እንደሚታወቀው የተለያዩ ክልሎች የተለያዩ የብዙሃን ትራንስፖርት አገልግሎት ወደ ክልሎቻቸው እንዳይገቡ እገዳ አድርገዋል። አሁን እኔ የምገኝበት የላምበረት መናኸሪያም አብዛኛው ወደ ሰሜኒቱ የሀገራችን ክፍል መነሻቸውን የሚያደርጉት የትራንስፖርት መኪናዎች ከዚህ ነው የሚነሱት ማለት ነው። መናኸሪያ ውስጥ እኔ ለመታዘብ እንደቻልኩት መኪናዎች የሉም። የተወሰኑ መኪናዎችም ቆመው ይታያሉ። እንግዲህ ለምንድን ነው እንደዚህ የሆነው የሚለው ነገር ከመቼ ጀምሮ መልእክቱ ከተላለፈ በኋላ ምን ያህል ተግባራዊ እየተደረገ ነው የሚለውን የመናኸሪያውን ቡድን መሪ አስተባባሪውን አቶ ውብሸት ደመላሽን አናግሬያቸዋለሁ። እሳቸው ያሉት ምንድን ነው? ትክክል ነው። መናኸሪያ ውስጥ አሁን ምንም አይነት መኪና አይታይም። ይህ የሚሆነበት ምክንያት ከተለያዩ አካባቢ ዩኒቨርሲቲዎች ወደ ቤተሰቦቻቸው የሚመለሱ ተማሪዎች እዚህ ከመጡ በኋላ እነሱን የመሸኘት የማስተናገድ ስራ ነው እየሰራን ያለ ነው እንጂ ለህብረተሰቡ እንደተባለውም ወደ ክልከላው ተደረገባቸው አካባቢዎች ምንም አይነት የትራንስፖርት አገልግሎት እየሰጠን አይደለም ነው ያሉት። እንግዲህ እንደ አጠቃላይ ስንመለከተው የኔንም ትዝብትም ያናገርኳቸውንም ሰዎች ትዝብት ማየት እንደምንችለው ከሆነ ህብረተሰቡ ውስጥ ከቀን ወደ ቀን ግንዛቤ መፍጠሩ ነገር ለውጥ እያመጣ ነው ማለት ይቻላል። በዛው ልክ ግን አሁንም አካላዊ ርቀትን ጠብቆ መንቀሳቀሱ፣ የእጅ ንጽህና የመጠበቁም ነገር ተደጋጋሚ ግንዛቤ መፍጠር የመስራት ስራው ተጠናክሮ መቀጠል እንዳለበት ነው የተረዳሁት። ተስፋዬ።